ሰላም ጤና ይስጥልኝ። ሰቅለግስ የዝና ልጅ ነኝ። ይህን ቻናሌን subscribe አድርጋችሁ የደውል ምልክቷን ብትጫኑ በጣም አዝናኝና አስደሳች ቪዲዮ በየዕለቱ አንዳንድ ከኔ ታገኛላችሁ ማለት ነው። ባለፈው ቪዲዮ ላይ exercise 1.6ን አሳይቻችሁ ነበረ በእጅ። አሁን ደግሞ በዚሁ መጥቻለሁ ማለት ነው። የዛሬ ላይ ደግሞ የደረስነው greatest common factor and least common multiple ነው የምናየው ማለት ነው። መጀመሪያ ያው የምናየው greatest common factor ይሆናል ማለት ነው። ስለ greatest common factor ፍቺ ሳንሰጠው በፊት እነኝን activity ዎች መስራት አለብን። እነኝህ activity ዎች የሚጠቅሙን አንደኛ ያን ነገር ሳትማሩ በፊት ስለዚህ ነገር ያላችሁ አረዳድ ነው። ይሄ ደግሞ greatest common factor ደግሞ መቼም ለእናንተ አዲስ አይሆንም። ከዚህ በፊት elementary ላይ ተምራችኋል ማለት ነው። እንግዲህ activity 2.5 ምንድን ነው የሚለው? Given number 12 and 16፣ እነኚህ የተሰጡ 12 እና 16 ቁጥሮች አሉ እና እነኚህ A B ዎችን ስሩ ነው የሚለው። A ላይ ያለው ምን ይላል? Find the common factor of two numbers፣ የሁለቱን የጋራ ትንትን የሆኑትን ፈልጉ ነው የሚለው። B ላይ ደግሞ find the greatest common factor two numbers። ከዛን የሁለቱ የጋራ ትንትኑን ከፈለግን በኋላ የሁለቱ የጋራቸው ትንትኖች ውስጥ ትልቁ አያ greatest በቃ ይሄ ማለት ነው። ምን ማለት greatest common factor ማለት ይሄው ማለት ነው። እንግዲህ አሁን የምንጀምረው ከምን ነው የምንጀምረው? ከ A ነው የምንጀምረው ማለት ነው። ማንም B ን መጀመሪያ መፈለግ አንችልም። ለምን? Greatest common factor የትልቁን የጋራ ስላለ መጀመሪያ ምን ማግኘት አለብን ማለት ነው? የጋራቸውን ነው መጀመሪያ የጋራቸውን ካገኘን በኋላ ከዛ ወደ ትልቁ እንሄዳለን ማለት ነው። ስለዚህ B ማን ላይ ነው dependent የሆነው? A ላይ ነው dependent የሆነው ማለት ነው። መጀመሪያ የ A ነው መፈለግ ያለብን። እንግዲህ የ12 እና የ16ን common factor ኣቸው እንዴት ነው የምናወጣው? መጀመሪያ የ12ን ነው፣ ከዛን የ16ን factor እናወጣለን ማለት ነው። እስኪ የ12 factor ኦች እነማን ናቸው ትንትኖቻቸውን የሚለውን 1, 2, 3, 4, 6 እና ራሱ 12 ይሆናል ማለት ነው። የሱ ትንትን። የ16 ትንትንስ? የ16ንም እንደዚህ ካወጣን በኋላ 16 ብለን ከጻፍን በኋላ የ16ም 1, 2, 4, 8 እና ራሱ 16 ይሆናል ማለት ነው። ከዛን ከ12 እና ከ16 ተመሳሳይ የሆኑትን ቁጥር እዩ። ተመሳሳይ የሆነ pattern አልታያቸውም። እዚህ ጋር አንድና አንድ ያው የጋራቸው factor፣ እዚህ ጋር ሁለትና ሁለት እንዲህ ማለት ነው። በቃ common factor ማለታቸውን። ከዛን four ነው በቃ፣ ሌላ የጋራ የሆነ የላቸው ማለት ነው። እንግዲህ እዚህ ጋር ስናወጣ የጋራቸው ማለት ነው 1, 2, 3 እና 4 ነው ማለት ነው። እነኚህ factor ኦች ምንድን ነው? የ12 እና የ16 የጋራቸው ነው ማለት ነው። Common factor ኣቸው ነው። አሁን እንግዲህ ወደ B ጥያቄ መሄድ እንችላለን። B ላይ ያለው ደግሞ greatest common factor ከነኚህ ትንትን ውስጥ ትልቁ የሆነ ቁጥር ማን ነው ነው? ትልቁ የሆነ ቁጥር ማን ነው? ስለዚህ ከ one ከሶስት እና ከአራት አራት ነው ማለት ነው። ስለዚህ እንዴት ብለን መጻፍ እንችላለን ማለት ነው? Greatest common of ስንወስድ የመጀመሪያቸውን ፊደል ስንወስድ ምን ነው የሚሆነው? የ greatest G፣ የ common C፣ የ factor F ስለሆነ GCF ማለት እንችላለን ማለት ነው። GCF of 12 and 16 are is equals to what? 4 ነው ማለት ነው። ስለዚህ የ12 እና 16 greatest common ኑ 4 ነው ማለት ነው። እሺ፣ ሁለተኛ ጥያቄ እሱም እንደዛው ነው የሚለው፣ የሶስት ሶስት ነው የሰጠው እዚህ ጋር 24 እና 42 56። ከዛ ምን አለ? Find the common factor of the three numbers ነው ያለው። የ24ንና የ42ን የ56ን ነው የምንፈልገው ማለት ነው። እነኝንም እንዴት ነው የምናደርገው? የእነሱን ትንትን ነው የምናወጣው። የነ 24ን፣ የ24 ትንትን ማን ነው? 1, 2, 3, 4, 6, 8, 12 እና ራሱ 24 ይሆናል ማለት ነው። እሺ፣ የ42ስ? የ42 ማን ይሆናል? 1, 2, 21 ከዛን 42 ማለት ነው። እሺ፣ የ56ስ? እንደዚህ እናወጣቸዋለን ማለት ነው። የ56 እነማን ይሆናል? 1, 2, 4, 7, 8, 14, 28 እና 56 ነው ማለት ነው። እንዲህ ከዚህ ውስጥ ከ24 የ42 እና የ56 ደግሞ የጋራ የሆኑትን ቁጥር ከዚህ ውስጥ አውጡ። አሁን እዚህ ጋር ቁጥሩን በ mark ስላልጻፍኩት ነው እንጂ እናንተ እንደዚህ እንደጻፍኩ ካወጣችሁ በኋላ የሆነ pattern ይታያችኋል ማለት ነው። እንግዲህ ከዚህ ውስጥ ይኸው እንደሚታያችሁ የ24 እና 42 ውስጥና 51 ውስጥ አንድ ይገኛል። አንድ common factor ኣቸውን የትንትናቸውን ተመሳሳይ ያገኛል። ሌላ ደግሞ እዚህ ጋርም ከታያችሁ ሁለት፣ ከዛስ ሌላ አለ ሶስት ውስጥ ማለት ነው። ለሁለቱ አይደለም፣ ከሶስት ውስጥም ተመሳሳይ የሆነ ሌላ የለም ማለት ነው። ስለዚህ የሶስቱ የጋራ ትንትናቸው ማን የሚሆነው? One እና two ነው የሚሆነው ማለት ነው። ከዛን ደግሞ B ላይ ምን ይላል? Find the greatest common factor of three number። የሶስቱ ትልቁ የጋራቸው የሆነው ትልቁ factor ኣቸው ወይም ደግሞ ትንትናቸው ማን ነው ቅድም እንደጠየቀው። ስለዚህ ከዚህ ውስጥ ትልቋ ማን ሁለት ነው ማለት ነው። Greatest common factor ማለት እንደዚህ ነው የምንሰራው ማለት ነው። እስኪ አሁን ደግሞ definition ኑ ደግሞ ምን ይላል ማለት ነው። በ theory ስናነበው theory ው ምን ይላል? Definition 2.3: given two or more natural numbers፣ ሁለትና ከዛ በላይ ሲሰጡ ቁጥሮች ቅድም አይታችኋል። B ላይ ሁለተኛ activity ላይ ሰራው ሶስት ቁጥር ነው። አንደኛ ላይ ደግሞ ሁለት ነው። ስለዚህ ከዛ በላይ ሊሆን ይችላል፣ ከሶስት በላይም ሊሆን ይችላል። A number which factor of this natural number is called common factor። የእነሱ የትንትናቸውን ካወጣም በኋላ፣ እያንዳንዳቸውን ካወጣም በኋላ፣ ከዛ እነኛ ቁጥር ውስጥ ተመሳሳይ ቁጥሮች የሚገኙ ከሆነ፣ ተመሳሳይ ቁጥሮቹ የነሱ ማለት ነው፣ ከሁለትና ከሶስት በላይ ያሉት የእነሱ ትንትን የሚመሳሰለው ያ ቁጥር common factor ማለት እንችላለን። ተመሳሳይ ትንትን ማለት ነው። እሺ፣ አሁን ደግሞ greatest common factor ማለትስ ምን ማለት ነው? Common factor እንዲህ ካል greatest common factor ደግሞ እንደዚህ GCF ማለት እንችላለን፣ ወይም ደግሞ highest common factor HSF HCF ማለት እንችላለን። Of two or more፣ ከሁለትና ከዛ በላይ natural number ኦች is the greatest natural number of the common factors። ከነኛ ከ common factor ውስጥ፣ ከጋራ ትንትን ውስጥ፣ ቅድምዬ የ24 ይሄ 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 ብዬ፣ የ42 የ56 ይሄ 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 ብዬ፣ ከዛን የጋራቸውን ካወጣን በኋላ፣ የጋራ የሆኑትን factor ኣቸውን ትንትናቸውን ካወጣን በኋላ ከነሱ ውስጥ ይኸው greatest ከነሱ ውስጥ ምን common factor፣ greatest natural common factor ከትንትናቸው ውስጥ፣ የጋራ ትንትናቸው ውስጥ ትልቁ የሆነው ነው greatest common የሚባለው። ሲጻፍ ደግሞ እንዴት ነው? ቅድም እንዳልኳችሁ GCF A የሆነ ቁጥር ቢሆን B የሆነ ቁጥር ቢሆን GCF of B or greatest common factor AB is to mean the greatest common factor of A and B ይባላል ማለት ነው። አሁን example ጋር እንሂድና አሁንም ተጨማሪ ተጨማሪ እኒ ማለት ነው። እሺ፣ example እዚህ ጋር ያለው example ምን ይላል? Find the greatest common factor of 36 and 56። እዚህ ጋር solution example ስለሆነ ያልጽፍላችሁም፣ እዚህ ጋር ይኸው የጻፈውን እዩ ማለት ነው። እንግዲህ የ36ን factor ኦች ወይም ትንትናቸውን ስናወጣ እነኚህ ናቸው። ከዛ ደግሞ የ56ን ቅድሜ እንዳወጣ ነው ስናይ ደግሞ ይሄ ነው። የ36 እና የ56 ስራ ላይ ነው። 1 2 4 7 8 14 28። ከዛን ደግሞ ከዚህ ውስጥ የጋራ የሆኑትን ውጡ። ይኸው እዚሽ ጋርም አንድ አለች፣ እዚሽ ጋርም አንድ አለች፣ አንድ ወሰደ። ይኸው እዚህ ጋር። ከዛን እዚሽ ጋርም ሁለት አለ፣ እዚሽ ጋርም ሁለት አለች፣ እዚሽ ጋርም ሁለት አለች። ይሄ ሁለት ወሰደ እዚህ ጋር። ከዛን ተመሳሳይ የሆነ ከዚህ ውስጥ ማን ነው? በቃ አራት። ሌላ ተመሳሳይ የሆነ ቁጥር አለ እዚህ ውስጥ? እዚህ ጋር 12 18 ምናምን እዚህ ጋር አለ። ለምሳሌ እዚህ ጋር ሶስት አለ፣ እዚህ ጋር ሶስት አለ፣ የለም። ስለዚህ ተመሳሳይ ቁጥራቸው ማን ነው? 1, 2 and 4 ናቸው ማለት ነው። ከዛ are the 1, 2, 4 are the common factor of both 36 and 56። እነኚህ ቁጥሮች የጋራ ትንትን የ36 እና የ56 የጋራ ትንትናቸው ነው። ገና ነው greatest common factor ጋር ደርሰናል። እሺ፣ እንደዛ ካልሆነ the greatest one from this common factor፣ ከነኚህ ውስጥ ከነኚህ ከ one two እና ከ four ውስጥ ትልቁ የሆነው ቁጥር ደግሞ ማን ነው? Is four። እንዲህ ነው የምናገኘው greatest common factor ማለት ነው። ስንጽፍ ደግሞ ምንላለን? GCF of 36 and 56 is equals to four ነው ልንል እንችላለን ማለት ነው። You can also observe this from the following Venn። በ Venn diagram ም ማየት እንችላለን። Diagram Venn ን unit 1 ላይ ተምራችኋል፣ set ውስጥ ማለት ነው። እንግዲህ የ36ቶች factor ኦች እነኝም ናቸው፣ እነኝም ናቸው። የ56 factor ኦች እዚህ ውስጥ ያሉት ነው፣ እዚህ ውስጥ ያሉት ግን እነኝህ እዚህ ጋር እንደዚህ በቢጫ የተቀባባቸው የጋራ ናቸው። ከጋራቸው ውስጥ ደግሞ ትልቅ የሆነው ማን ነው? Four ነው። እነዚህ ማሳየት እንችላለን ማለት ነው። እሺ፣ activity 1.6 ደግሞ ምን ይላል እዚህ ጋር? Activity: let A 36 ከሆነ፣ የቅድሙኑ ቁጥር ነው example 1 ላይ ያለው ማለት ነው። B ደግሞ 56 ከሆነ the prime factorization of A and B፣ የ36 እና የ56ን prime factorization አውጣ ይላል። ሁለተኛ ላይ ደግሞ the common prime factor of A and B፣ common የሆኑትን prime factor ኣቸውን። አሁን prime ነው። ወደ prime factorization መልስ composite ኦች ይቀራሉ አይደል? Composite ኦች ስለሚቀሩ ደግሞ ከእነሱ ደግሞ ምን የሆኑትን prime factor የሆኑትን ነው። የማን? የ AB ን With least power፣ ከትንሹ power ጋር ነው። ከዛ ሶስተኛ ደግሞ take the product of the common prime factor። እነኝን ያወጣናቸው ከ least power ጋር አውጥተን ካወጣን በኋላ አንድ ላይ ምን አድርጉ? አባዙ። እነማን? Common prime factor የሆኑትን ምን ያገኘው በሁለተኛ ጥያቄ ውስጥ ባገኘነው ባስቀመጥነው መሰረት። ከዛን ደግሞ የምን they are two more፣ እነኚህ የሁለት ወይም ከዛ በላይ ሊሆን ይችላል። ከዛ ደግሞ compare your result in three፣ በሶስተኛ ላይ ሶስተኛ ስንሰራ ጊዜ ያገኘነውን result፣ በሶስተኛ ውስጥ ማለት ያገኘነውን GCF የ36ን የ56ን you got example አንድ ላይ ካለው ጋር compare አርጉት እስኪ ነው የሚለው። Example one ላይ ቅድም ይኸው እዚህ ጋር ሰርተናል አይደል? Example one ላይ 36 እና የ56 እንግዲህ ከእሱ ጋር compare አድርጉ ነው የሚለው። እሺ እንግዲህ ምን እናርግ? እንደጠየቀን A ላይ ምንድን ነው ያለው? Prime factorization of ነው ያለው። ስለዚህ prime factorization ኑን እናውጣ። የ36 36 ማን ይሆናል? 2 18 በሁለት ዘጠኝና በሶስት ሶስት ይሆናል ማለት ነው። ስለዚህ two the power of two times three the power of three ማለት ነው። Four times nine ማለት ነው። እሺ የ56ን ስናወጣ ምን ይሆናል? ለሁለት 28፣ ለሁለት 14፣ ለሁለት ሰባት ይሆናል። The stop process ነው። ስለዚህ ሶስት የስንት ነው repeat ያደርገው? ሶስት ጊዜ seven። ከዛ ሁለተኛ ጥያቄ ላይ ደግሞ ይላል the common prime factor of A and B with least power። ስለዚህ ከ prime number ውስጥ common የሆነው የ prime number ማን ነው? Two ነው። ከዛን ከነኚህና ከነኚህ ውስጥ ይሄ two least power ያለው የቱ ነው? Two the power of three ነው። Two the power of two፣ two the power of two ነው። እሺ ምንድን ነው የሚለው? ሶስተኛ ላይ ነው አውጣ ነው የሚለው ከትንሹ ጋር። እሺ ይኸው two አወጣውለት። ከዛ ሶስተኛ ላይ ምን ያድርግ? አባዛው ይላል። Two the power of two ሳባዛው ስንት ነው? Four መጣ ይላል። ከዛን አራተኛ ደግሞ ሶስተኛ ላይ ያገኘውን ጥያቄ፣ ሶስተኛ ላይ ጥያቄ ነዋ four የመጣው፣ four አባዛ ሲለኝ ለሶስተኛው ጥያቄ ነው ይሄ four። ከዛ ምን ይሄ ሶስተኛ ያገኘውን GCF of 36 እንደበለና አስቀምጥ ነው። ስለዚህ GCF of 36 and 56 is equals to four ብዬ ያስቀመጥኩት። ይሄን ያገኘውን ደግሞ ከ example one ጋር አመሳስል ነው የሚለው። እንግዲህ example one ላይ ምንድን ነው ያገኘሁት? Four ነው ያገኘነው ማለት ነው። ስለዚህ ይሄ example፣ ይሄ activity ሊል ያችለው በ prime factorization ም ተጠቅመን GCF ኦችን ማግኘት እንችላለን። አሁን የዚህ activity ዋናው ሀሳቡ ከገባችሁ common prime factorization ም ተጠቅመን ምን ማግኘት እንችላለን ነው GCF፣ common greatest common factor ን ማግኘት እንችላለን። ምን ተጠቅመን? Factorization ተጠቅመን ማለት ነው። እዚህ ስርም ያው አሁን እዚህ ጋር ለዚህኛው activity የተሰጠው ማለት ነው። Above activity፣ ይህንን activity ነው የሚለው፣ leads you to use another alternating approach። አሁን ሌላ አማራጭ የሆኑ GCF ን determine ልንወስንበት የምንችለው ሁለትና ከዛ በላይ natural number ከሆኑ using prime factorization። ለምን ከሁለት ሶስት አራት ምናምን ስድስት ሲሆኑ እንደ ቅድሙ የእያንዳንዱ factor እንደዚህ አውጥተን ለምሳሌ የሶስትን፣ የ56ን፣ የ100ን፣ የ200ን ቢለን ገና የሶስትን factor አውጥቼ የ56ንም የ100ንም እንዲህ አውጥቼ ከዛን የጋራ ፈልጌ ከዛን ትልቁ ስፈልግ ሰዓት ስለሚፈጅብኝ ከሁለትና ከዛ በላይ ከሆኑ ምን ማድረግ እንችላለን ነው፣ ምን ማድረግ ነው? Using prime factorization መጠቀም እንችላለን። በቀላሉ prime factorization ተጠቅመን ከዛን ደግሞ ትንሽ ያለውን ከዛን using this method GCF two or more natural number the product their common prime factor each power the smaller number ማለት ነው። የእያንዳንዱን የ prime common ከወሰን በኋላ፣ ከዛ prime common ኑን ከወሰን በኋላ least power ያለውን ወይም smaller power ያለውን ወስደን በማባዛት በ prime factorization ተጠቅመን ማግኘት እንችላለን ማለት ነው። GCF ማግኘት እንችላለን ማለት ነው። ይሄኛው ደግሞ ሌላ አማራጭ GCF ን ማግኛ መንገድ ነው፣ ወይም ደግሞ simplest የምንለው ወይም ደግሞ shortcut ማለት እንችላለን ማለት ነው። አቋራጭ የሆነ መንገድ ነው ማለት ነው። ይሄ activity ያለው ለዚህኛው ነው ማለት ነው። Example ላይ ደግሞ example two ላይ ምን አለ መሰለኝ? Example two ላይ አሁን ይሄንን ያለውን ፍቺው using prime factorization find the GCF of 12, 18 and 36፣ የእነኝን የሶስቱን ፈልግ ነው የሚለው። ምን በመጠቀም? Prime factorization። እሺ solution ይላል ይኸውና prime factorization ኑ ስንጠቀም የ12 ይሄ መጣ። ይሄ ማለት 12 እንዲህ ነበር ማለት ነው። ለ12 ለሁለት ስድስት፣ ለሁለት ሶስት ነው። ስለዚህ two the power of two times three፣ two the power of two times three፣ እዚህ ጋር ይኸው two the power of two times three three፣ እዚህ ጋር one አለ።
ስለሚታወቅ ላይጻፍ ይችላል፣ ሊጻፍም ይችላል ማለት ነው። እንግዲህ እናንተ እንደዚህ ማወቅ ትችላላችሁ ማለት ነው። የ18ንም በዛ መንገድ። ከዛ ከነኚህ ውስጥ ማለት ነው ይሄ prime factorization ናቸው። Prime common of prime ናቸው እነኚህ ማለት ነው። ከዛ ከነኚህ ውስጥ common የሆኑት prime እነማን ናቸው ታዲያ? Two, three. Therefore two, three are common prime factor ናቸው። ግን ምን prime የሆኑ common factor ናቸው ማለት ነው። ከዛን ምን ወሰዱ ነው? የሁለት እና የሶስት least power ያለው፣ least ያለውን power ስንወስድ እነማን ነው የሚሆኑት ማለት ነው። ስለዚህ እንደምታዩት እዚህ ጋር ይኸው አንብቡት። የ12፣ የ18 እና የ36 በስፋት ስናይ least power ያላቸው of two፣ የ two አንድ ነው። እዚህ ጋር የ two ይኸው እዚህ ጋር የ two አንድ ነው። ከዛን ደግሞ የ three ም ደግሞ አንድ ነው። የሶስትም አንድ ነው። ስለዚህ ትንሽ power ያላቸውን የምንወስደው የሁለትን አንድና የሶስትን አንድ ነው። ከዛን እነኛ አንድ ላይ ስናባዛ ምን አገኘን? Six አገኘን ማለት ነው። Therefore ምን ብለን መጥራት እንችላለን? GCF of 12 and 18 36 is what? Six ነው GCF ኣቸው። ምን በመጠቀም? Prime factorization ን በመጠቀም እንደዚህ ማግኘት እንችላለን። Short cut ነው ማለት ነው። በቀላሉ የሆነ ቁጥር ሲሰጣችሁ ምን ታደርጋላችሁ? Prime factorization ትጠቀማላችሁ። የ prime common prime የሆነውን ቁጥር ትወስዳላችሁ። ከወሰዳችሁ በኋላ ደግሞ ትንሽ ያለውን ከነኛ ውስጥ power ያለውን ትመርጡና አንድ ላይ ታባዛላችሁ። ለምሳሌ የነኚህ ሁለት ሁለት እና ሶስት ነው አይደል? ያው ሁለት 12 ውስጥም ሁለት አለ፣ 18ም ሁለት አለ፣ 36 ውስጥም ሁለት፣ በተመሳሳይ ሶስትም አለ። ስለዚህ prime common ኣቸው ማን ነው የሚሆነው ማለት ነው? የጋራ የ prime ኣቸው two እና three ነው። ከዛን ከወሰን በኋላ ደግሞ ከነኚህ ውስጥ two የትኛው ጋር ነው ትንሽ power ያለው፣ three ም የትኛው ጋር ነው two power ያለው? ስለዚህ two ትንሽ power ያለው 18 ላይ two the power of one ነው፣ one እንወስዳለን። የሶስተኛውም ደግሞ 12 ላይ አንደኛው ላይ ነው one። ከዛን ሁለትን አንድ ጊዜ ሁለት ነው ሲባዛ ሶስትን አንድ ጊዜ ሶስት ነው። ስለዚህ እንዲህ ይሆናል two times six። GCF of 12, 18 and 36 six ይሆናል ማለት ነው። እሺ፣ የዛሬ ክፍለ ጊዜያችን በዚህ ያበቃል። በቀጣይ ቪዲዮ ደግሞ የምናየው exercise 2.7 እናያለን ማለት ነው። Exercise 2.7ን እስከዛ እናንተ እየሞከራችሁት ጠብቁኝ። አብረን ስንሰራ ጊዜ እንዳያቅታችሁ ማለት ነው። ከዛ least common multiple ን እናያለን አብረን ማለት ነው። ስለተከታተላችሁኝ በጣም አመሰግናለሁ። እስካሁን ይህን ቪዲዮ like ካላደረጋችሁት like በማድረግ ቁጥሩን ጨምሩ። Subscribe አድርጋችሁ የደውል ምልክቷን ተጫኑ። ለምን እኔ ቪዲዮ ስለቅላችሁ የ notification ምልክት ይመጣላችኋል ማለት ነው። ወዲያው ማንም ሳያይ እናንተ ጋር ይደርሳል ማለት ነው። ስለተከታተላችሁኝ አመሰግናለሁ። Bye bye።